ሰላም ሰላም የዚህ ቻናል ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን የምናየው እንዴት አድርገን የአንድ ፎቶ background ወደ ሌላ ምርጥ background መቀየርና ፎቶውን ማስዋብ እንደምንችል አሳያችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። እንደምታዩት Photoshop የሚባል ሶፍትዌር ስትከፍቱት እንደዚህ ነው የሚያመጣላችሁ። ከዛ እዚህ ጋር አዲስ ፋይል ለመክፈት እዚህ ጋር አዲስ ፋይል ነው የምትከፍቱት። ፎቶ የራሳችሁ ፎቶ ካላችሁ ደግሞ ፎቶ አሁን እኔ open የሚለው ፎቶ መርጥለታለሁ። Open የሚለው click እናድርገዋለን። እንደምታዩት እዚህ ጋር እንደዚህ ያመጣላችኋል። እናንተ የፈለጋችሁት folder ትመርጣላችሁ። እኔ አሁን ይሄ ፎቶ ስለፈለኩት የሁለት ፎቶ ነው የምጠቀምበት። የመጀመሪያው ግን ይሄ ስለሆነ ይሄ click አድርገዋለሁ። እሱ click ስናደርገው እንደምታዩት እንደዚህ አይነት tab ከፍቶልኛል፣ edit የማድረጊያ። አሁን እዚህ ጋር ነው ሁሉ ነገር የምናስተካክለው እዚህ ጋር ነው። አሁን እንዴት አድርገን እዚህ ጋር background ያለው እንደምንቀይር አንድ በአንድ በ step by step አሳያችኋለሁ። እዚህ ጋር ብዙ tool ኦች አሉ እንደዚህ እንደምትመለከቱት። ከዛ ይሄንን እመርጠዋለሁ። እዚህ ጋር የምትመለከቱት እችኛ quick selection tool የምትለዋ click እናደርጋታለን። ወይ በ W W ከነካችሁት በ keyboard ይመጣላችኋል። ከዛ እንደዚህ ያመጣልናል። እዚህ ጋር የ plus ነው ያለችው። ይሄ ምናልባት minus ከሆነባችሁ እዚች ጋር መጣችሁ የሁለት አለ፣ አንድ minus አንድ plus። የሁለቱ ስራ አሳያችኋለሁ። ምንድነው ስራቸው? በ plus ጀምርና የ plus on ማድረጉ እንዳትረሱ ይሄንን። ከዛ ምንድነው የምናደርገው? እዚህ ጋር ወንዱ ላይ እንመጣና እንደዚህ አድርገን select እናደርገዋለን። ይሄ drag አድርገን ማለት ነው። Select ሁሉ ቦታው select እናደርገዋለን። የወንዱ ብቻ ማለት ነው። እዩት። ይሄ የ Photoshop ስራ ስለሆነ እንደዚህ አድርገን ሙሉ በሙሉ select እናደርገዋለን። እንደዚህ select ካደረግን በኋላ እዚህ ጋር አሁን የምታዩት የ background ትንሽ እዚህ ጋር ወጣ ወጣ ያለ ነገር አለ። እዚህ ጋር ወጣ ወጣ ያለ ነገር ስላለ እሱ እንዴት እንደምስተካከል አሳያችኋለሁ። የ Photoshop ዋና ስራው እሱ ነው። አሁን ምንድን ነው የምናደርገው? እዚህ ጋር የ minus ምልክቷን የምትለዋ click እናደርጋታለን። እሷ የ minus ዋ ማለት ነው። እነዚህ ማጥፋት ስላለብኝ በ minus ነው የማጠፋው። ስለዚህ ምን አደርጋለሁ? እዚህ ጋር ትንሽ ላቅርበውና እንድታዩት በደንብ እዚህ ጋር እዩት። እዚህ ጋር ያለው መጥፋት ስላለበት እንደዚህ አድርጌ እዩት። እንደዚህ አድርጌ አጠፋዋለሁ። እንደዚህ አድርጌ አሁን ፀጉሩም የጠፋ አለ አውቃለሁ። እዚህ ጋር እሱ እንዴት አድርገን በኋላ እንደምንስተካከል አሳያችኋለሁ በደንብ። እዚህ ጋርም እዩት፣ ይሄንን አጠፋዋለሁ። በኋላ ግን እንዴት አድርጌ እንደማወጣው የፀጉሩ እዚህ ጋር ያለው እንደማወጣው አሳያችኋለሁ። ይሄን እንደዚህ select አድርጋለሁ። አሁን አያችሁት። እዚህ ጋርም ትንሽ ስላለ አስገባበታለሁ እዚህ ጋር። እሺ፣ በዚህ ጋር ጎንም አለው። እንደምታዩት እንደዚህ አሁን አውጥቼዋለሁ። እንትን የነበረው እዚህ ጋር የ background ገብቶ የነበረው አውጥቼዋለሁ። ስለዚህ ምንድነው የማደርገው? እንደዚህ አድርጋችሁ ሁሉም እንደጨረሳችሁ ማወቅ አለባችሁ። እነዚህ የወጡ ፀጉሮች እንዴት አድርጌ እንደማስተካክለው አሳያችኋለሁ። ከዛ ምንድነው የምናደርገው? እንደዚህ select አድርገን ከጨረስን በኋላ እዚህ ጋር እንመጣለን። እዚህ በጎኑ የ layer የሚለው layer እዚህ ጋር የ background ስለሆነ እዚህ ጋር ታች የምትመለከቱት ብዙ አይነት tool ኦች አሉ። እነዛ የ delete አለ፣ የ plus ምናምን አለ። ምንድነው የምናደርገው? እዚች ጋር የማስክ እንትን ስለ ያለችው እችኛ እሷን add a mask የምትለው እሷን ነው የምንመርጣት። Click ስናደርጋት እዩት ምን ሆነ? እንደምታዩት background ሙሉ በሙሉ ጠፍቶልኛል። አያችሁት? እንደዚህ እንደዚህ ማድረግ እችላለሁ። ግን እነዚህ የወጡ ፀጉሮችም አስተካክለዋለሁ። እሱ ምንድነው የማደርገው? እዚህ ጋር መጣና እዚች ጋር የ layer እዚች ጋር የማስክ አለች። አንድ የማስክ ታለ layer ዋ ሳይሆን እቺ የማስክ ያለችው እዚች ጋር እንደምትመለከቷት right click አድርጋታለሁ። ከዛ እዚህ ጋር ትንሽ ወረድ ብዬ select and mask የምትለዋ click አድርጋታለሁ። ታዩት እንደዚህ ይከፍትልኛል። አሁን ምንድነው የማደርገው? Radius ምትል አለች። እሷ ምንድነው የማደርጋት? ትንሽ ጨመር አድርጌ እጨምርባታለሁ። ለምሳሌ እዚህ ጋር ሳደርገው እዩት፣ ምን ፀጉሩ ትንሽ የወጣ መጥቷል። ስለዚህ ትንሽ ጨምር አድርግበታለሁ እስከ 50 ምናምን። አሁን አያችሁት ምን ሆነ? ፀጉሩ ወጥቶልኛል። ግን ምን ሆነ? በጣም ቁጥሩ ስለጨመርኩበት ምን ሆነ? ቁጥሩ ስለጨመርኩበት ምን ሆነ? እዚህ ጋር እንደምታዩት ፀጉሩም አንድ አንዱ ጠፋ እዚህ ጋር የነበረው። ስለዚህ ትንሽ ቀነስ ማድረግ በጣም እንትን ካደረጋችሁ ሙሉ በሙሉ ነጭ ነው የሚሆነው። አሁን እዩት፣ ወደ ነጭ ነው የሚቀየረው። እንደዚህ ብዙ ከጨመራችሁበት ማለት ነው። እናንተ ከፎቶ ላይ የሚስማማው ታደርጋላችሁ። እኔ አሁን ለምሳሌ 25 አድርገው አሁን አያችሁት ምን ሆነ? ፀጉሮቹ የተቆረጡ እዚህ ጋር ወጥቶልኛል። ትንሽ ብጨምርበት እዚህ ጋር በቃ 30 የመጨረሻ አድርገዋለሁ። እዚህ ጋር 30 አድርገዋለሁ። አያችሁት አሁን እንደመጣልኝ እንደዚህ መጥቶልኛል። ከዛ ምን አድርገዋለሁ? እዚህ ጋር ታች okay የምትሏ click አድርጋታለሁ። አሁን አያችሁት ምን ሆነ? ፀጉሮቹ ምናምን ወጥቶልኛል። እዚህ ጋር የነበሩት የኔ ያወጣሁት ምናምን ገብተዋል። አሁን ይሄ ሙሉ በሙሉ አሁን ምንድን ነው የምናደርገው? Background፣ ስለ background ነው አሁን የምናስገባው። Background እንዴት ነው የምናስገባው? እዚች ላይ የላይ መተን ፋይል ለምትሏን click አድርገን open እንለዋለን። Open ካልን በኋላ እንደዚህ folder ያመጣልኛል። እኔ አሁን background የፈለኩት ይሄ ስለሆነ ይሄ አስገባለሁ። Double click ሳደርገው እዚህ ጋር ይከተልኛል ራሱ። ይሄ ከቶልኛል እዚህ ጋር። ስለዚህ ይሄ ወደዚህ ወደ የቀየርነው background erase ያደረግነው ወደዚህ ማምጣት ይኖርብናል። ከዛ ምንድነው የማደርገው? ይሄ እዚህ ጋር ከገባው እዚህ ጋር በጎን ብዙ tool ኦች አለ። እዚች ጋር የ position አለች፣ move tool የምትለዋ እሷ click አድርጋታለሁ። እዚህ ጋር ምን አድርገዋለሁ? Drag አድርጌ ይሄ ወደዚህ አመጣዋለሁ። ወደዚህ drag ማድረጋቸው እንዳትረሱ። ከዛ እዚህ ጋር አስገባዋለሁ። እዚህ ጋር drag ሳደርገው ምን ሆነ? አሁን ይሄ ገብቶልኛል በትክክል፣ ግን size ኡ የራሱ አይደለም፣ የወንዱ ፎቶ ሸፍኖበታል። እሱ እንዴት አድርገን እንደምናስተካክለው አሳያችኋለሁ። መጀመሪያ ምንድነው keyboard ኣችሁ ላይ Control T ትነካላችሁ። Control T ስንነካው ይሄ ለምንድን ነው የሚጠቅመን? Size ኡ ለመቀነስ ምናምን ነው። ይሄ አሁን በጣም ትልቅ ስለሆነ background ኡ ለዛ ነው እንትን ያለው። እናደርገዋለሁ። እዚህ ጋር ትንሽ እንደዚህ ላድርገውና ላሳያችሁ። አያችሁ እዚህ ጋር በጣም ትልቅ ነው ያለው size ኡ ከፎቶ። እቺ የፎቶ erase ያደረግናት ናት። እቺ ይሄ የ background ኡ ግን በጣም ትልቅ ስለሆነ ምን አድርገዋለሁ? እዚህ ጋር እንደዚህ አድርጌ አሳንሰዋለሁ። ይህ ልክ በ size ኡ አድርጋታለሁ። እዚህ ጋር እዩት። እዚህ ጋር መጣትና እዚህ ጋርም እንደዚህ አድርገዋለሁ። እንደዚህ ስናደርገው እዩት፣ አሁን የራሱ size ሆኖልኛል። እንደዚህ ስናደርገው እዩት፣ አሁን ምን ሆነ? ልክ በልኩ መጥቷል። ከዛ የ right ምልክቷን እዚህ ጋር የላይ ያለችው click እናደርጋታለን። አሁን እንደምታዩት ገብቶልኛል። ግን ምን አድርጓል? የወንድ ልጁ ሸፍኖታል። እሱ እንዴት ነው የምናደርገው? እዚህ ጋር ጎን መተን layer እና layer zero የሚል አለ። Layer 1፣ layer zero። Layer 0 የወንድ ፎቶ ነው፣ እቺ የማስክ ያለችው ማለት ነው። እቺ layer 1 ደግሞ አሁን ያስገባነው background ነው። ምንድነው የምናደርገው? እቺ layer 1 የምትለዋ drag አድርገን ወደ ታች እንደዚህ አድርገን እናመጣታለን ወደ ታች። በቃ አሁን አያችሁት ምን ሆነ? አሁን ይሄ ከላይ layer 01 የሚለው ከላይ ስላለ እቺ ደግሞ ከታች ስለሆነች በውስጥ ሆነ፣ ይሄ ደግሞ ከላይ ሆነ። እንደምታዩት እንደዚህ ማለት ነው። አሁን ምን መሆን አለበት? እዚህ ጋር በጣም ጎላ ብሏል background ኡ። Background ኡ መቀነስ ይኖርብኛል፣ brightness ኡ ማለት ነው። ከዛ ምንድነው የማደርገው? ትንሽ depth ማድረግ ይኖርብኛል፣ blur ማድረግ ይኖርብኛል። እዚህ ጋር ምን እመጣለሁ? Layer 1 የሚለው click አድርገዋለሁ background ኡ ማለት ነው። ከዛ እዚህ ወደ ላይ መጥቼ filter የምትለዋ click አድርጋለሁ። ከዛ ትንሽ ወደ ታች ዝቅ ስትሉ እዚህ ጋር blur የምትለዋ አለች። እሷ እዚህ ጋር ብዙ አይነት blur ኦች አሉ። እናንተ የፈለጋችሁ ማድረግ ትችላላችሁ። ግን እኔ Gaussian blur ነው የምጠቀመው ሁሉ ጊዜ። Lens blur ም ማድረግ ትችላላችሁ። Gaussian blur ግን በጣም አሪፍ የሆነ blur ነው የሚያደርገው። እሱ ትመርጣላችሁ። አሁን እዚህ ጋር 4 አለ። አሁን እንደምታዩት 4 ነው ያደረገው። እዚህ ጋር እንደዚህ አድርገው እዩት። የመጀመሪያ እንዴት እንደነበር እንደዚህ ነበር። አሁን ደግሞ እንዴት ሆነ? አራት ሲሆን እንደዚህ ሆነ። ስለዚህ ለምንድን ነው የሚጠቅመን ይሄ? ፎቶ realistic እንዲመስል ያደርገዋል። አሁን ይህ ልዩነቱ እዩት። እዚህ ጋር የነበረውና እዚህ ጋር የነበረው አሁን አራት ትንሽ በዝቷል። እዚህ ጋር 3 2.7 አድርገዋለሁ። በቃ 2.7 በቂ ነው። ይሄ አሁን እዩት፣ background ትንሽ depth ነገር ሆኖልኛል። እናንተ የፈለጋችሁትን በጣም ማጥፋትም ትችላላችሁ። እንደዚህ አድርጋችሁ እዩት። አሁን እንደዚህ አድርጋችሁ ማጥፋትም ትችላላችሁ። እናንተ የፈለጋችሁ ማድረግ ትችላላችሁ። እዩት፣ እንደዚህ መጥፋት ይችላል። እኔ ግን አሁን እዚህ ጋር እመርጣለሁ። እዚህ ጋር 2.5ም በቂ ነው በጣም፣ ግን ችግር የለም። እቺ 3 ላድርጋት እኔ realistic እንዲመስል። አሁን እዩት፣ 3 አድርጋለሁ። እቺ preview የምትለዋን click ሳድርጋት የመጀመሪያ የነበረው ይሄን ይመስላል። Click ሳድርገው ደግሞ አሁን የሚሆነው ደግሞ እንደዚህ ምን real እንዲመስል ያደርገዋል። እንደዚህ ስናየው ያው edit እንደተደረገ የታወቀ ነው፣ ብዙ እንትን የለውም። እቺ ስናርጋት ግን depth ነገር ይሆናል፣ ፎቶም realistic ይመስላል። ከዛ እዚህ ጋር okay የምትለዋን click እናደርጋታለን። አሁን እንደምታዩት ይሄን እንትን አድርገናል። ግን ትንሽ ልዩነት ምን አለው እዚህ ጋር? ይሄ የወንዱ ፎቶ ትንሽ brightness ጨምር ብናደርግበት አሪፍ ነው። ከዚህ ጋር match እንዲያደርግ ማለት ነው። እኮ ምንድነው የምናደርገው? እዚህ ጋር layer 0 የምትለዋ click እናደርጋታለን፣ የወንዱ ፎቶ ማለት ነው። ከዛ እዚህ ጋር Image የምትለዋን እንገባና adjustment የሚል አለ እዚህ ጋር። እዚህ adjustment ጋር levels የሚል አለ። እሱ click እናደርገዋለን። አሁን አያችሁት እዚህ ጋር አምጥቶልኛል። እዚህ ጋር ምንድን ነው የምናደርገው? እዚህ ጋር ነጭ ታች ብዙ ነጮች አሉ፣ ሁለት ነጮች አሉ። ይሄ የመጀመሪያው እንደዚህ ትንሽ አድርገው ይህ እንዴት እየወጣ ይመጣል። Brightness ኡ እንደዚህ እዚህ ጋር ሳድርገው አሁን በጣም ይወጣል። ከዛ ከ background ኡም እንትን ይለዋል። አያችሁት እዚህ ጋር አሁን ትንሽ ነው የምትጨምሩበት። ይሄ ከ background ኡ ጋር እንዲመሳሰል እንደዚህ ስናደርገው አሁን እዩት። በቃ እዚች ጋር አሁን በቂ ናት። እዩት እዚህ ጋር በጣም አሪፍ ነው። አሁን preview መጀመሪያ እንዴት እንደነበረ እንየው። እንደዚህ ነበር። አሁን ደግሞ እንዴት ሆነ አያችሁ? በጣም አሪፍ የሆነ brightness አግኝቻለሁ ማለት ነው። አሁን እዩት፣ የበፊቱ እንደዚህ ነበር። አሁን ደግሞ እዩት background ጋር match አድርጓል ማለት ነው። በቃ ይሄን ስንጨርስ እዚህ ጋር okay የምትለዋን click እናደርጋታለን። ልክ እንደኔ ማድረግ አለባችሁ ማለት አይደለም። እናንተ ከፎቶ ጋር ፎቶአችሁ ጋር የሚሄደው brightness አይታችሁ ምናምን እንደዚህ አድርጋችሁ እንድትቀንሱልኝ ላሳያችሁ ብዬ ነው እንጂ ልክ እንደኔ ቁጥር እንዳትጠቀሙ። ይሄ የኔ ፎቶ እና የእናንተ ፎቶ ስለሚለያይ እናንተ የፈለጋችሁት ማድረግ ትችላላችሁ። ከዛ እቺ okay የምትለዋን click አደርጋታለሁ። አሁን አያችሁት፣ ይሄ ጨርሰናል። በጣም አሪፍ የሆነ አሁን ምን ሰርተናል። ከየት ወደ የት እንዳመጣ ነው እዩት። ይሄ በጣም አሪፍ የሆነ background ቀየር ነው ምናምን። አሁን ይሄ ማንም ሰው ሲያየው ስቱዲዮ ውስጥ ተነስቶ ነው እንጂ እንደዚህ edit እንዳደረግ ነው በ normal ፎቶ ወደዚህ እንደቀየረው ማንም ሰው አያውቅም። እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። ከዛ ይሄ ኤክስፖርት ማድረግ ከፈለጋችሁ እዚህ ጋር save ማድረግ ከፈለጋችሁ save ትሉታላችሁ። እዚህ ጋር copy ም save ማለት ትችላላችሁ። እኔ አሁን በ copy ነው save ማድረገው። እዚህ ጋር ምን አድርጋለሁ? እዚህ ጋር በቃ copy save አድርገዋለሁ። አሁን በቃ አሁን ሙሉ በሙሉ save ሆኖልኛል። ይሄ እንደዚህ አድርገህ በቀላሉ መስራት ትችላላችሁ ማለት ነው። እንግዲያውስ guys የዛሬ ቪዲዮአችን ይሄን ይመስል ነበር። የሆነ ጥያቄ ካላችሁ comment ቦታ ላይ አስቀምጡልኝ፣ እመልስላችኋለሁ። ለቻናሉ አዲስ ከሆናችሁም subscribe ማድረግ እንዳትረሱ። Subscribe ካደረጋችሁ ለእኔ በጣም በጣም ጥቅም አለው። ስለዚህ በሌላ ቪዲዮ እንገናኛለን። ሰላም ሁኑ።